ዓለም አቀፍ መዳረሻዎቹን እያሰፋ ያለው የኢትዮጵያ አየር መንገድ ቀደም ባሉት ጊዜያት ከመዳረሻዎቹ አንዱ የነበረችውን ግሪክን እንደገና መርጧታል። ይህም በረራውን ካቋረጠ ከ18 ዓመት በኋላ ነው እንደገና ወደ አቴንስ መብረር የጀመረው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያምም በስነ ስርዓቱ ላይ ባደረጉት ንግግር ግሪክ ካላት ታሪካዊ ተደራሽነት አንጻር አዋጪ መዳረሻ እንደሚሆን ጠቁመዋል።
ግሪክ እንግዲህ ያው አቴንስ በጣም ቀደምት ከሚባሉ የኢትዮጵያ አየር መንገድ መዳረሻዎች ነበረች። በጣም ከመጀመሪያዎቹ ናት እና ለረዥም ጊዜ በረናል አቴንስ። በጣም ብዙ የኢትዮጵያ አየር መንገድ የቆዩ ሰራተኞች፣ ብዙ ደስ የሚሉ ትዝታዎች በግሪክና በአቴንስ አለን። ያው እንደ አጋጣሚ ሆኖ ከ September 11 በኋላ global crisis ነበረ እና ዩሮ ደግሞ የሚጠናከርበት ጊዜ ነበር። ከዛ ጋር ተያይዞ ትንሽ ኢኮኖሚው ተዳክሞ ነበር እና የገበያ መቀዛቀዝ ነበር። እሱን ተከትለን ነበር ያቋረጥነው። ግን ከዛን ጊዜ ጀምሮ እንዴት ተመልሰን እንደምንገባ ስናስብ ቆይተናል። ዛሬ በጣም ደስተኞች ነን ይህንን እንደገና በመጀመራችን። ያው ከ inaugural flight ኡ እንደታዘባችሁት እጅግ በጣም በርከት ያሉ የግሪክ ተወላጆች፣ ኢትዮጵያ ውስጥ የኖሩ፣ ለረዥም ጊዜ የኢትዮጵያ ትዝታ ያላቸው ትላንትና መጥተው ትዝታቸውን share ሲያደርጉን ነበረ።
የኢትዮጵያ አየር መንገድ እንደገና ወደ አቴንስ በረራ ባደረገበት ወቅትም በበረራው የነበሩ ተሳታፊዎች የተሰማቸውን ደስታ በእንዲህ መልኩ ገልጸውታል።
ይህ በረራ ምሳሌ ሊሆን የሚችል ነው። የሁለቱ ሀገራት ሕዝቦችን በማገናኘት ታሪካቸውና ቀደምት ስልጣኔያቸውን ያስተሳስራል። ከዚያም በተጨማሪ ሁለቱን አህጉርም በማገናኘት ረገድ ፋይዳው የጎላ ነው።
ኢትዮጵያውያን ጎብኚዎች ግሪክን ሀገር ሄደው እንዲጎበኙ፣ ግሪኮችም ወደ ኢትዮጵያ መጥተው እንዲጎበኙ፣ ወደ ተቀረውም አፍሪካ እንዲሄዱ እና የኢትዮጵያ አየር መንገድን መብረር ማለት በተለይ ለኢትዮጵያውያን ተጓዦች ገንዘባቸውን ከአንድ ኪስ አውጥተው ሌላ ኪስ እንደመጨመር ማለት ነው። ምክንያቱም የራሳቸውን አየር መንገድ patronize በሚያደርጉ ጊዜ የውጭ ምንዛሪ የሚያስገባ እና ኤክስፖርትን፣ አበባ፣ ስጋ፣ አታክልት፣ የተለያዩ ነገሮችን የሚያወጣ፣ ቱሪስቶችን የሚያመጣ ስለሆነ በራሳቸው ቢዝነስ ላይ invest እንዳደረጉ እንዲሰማቸው የሚያደርግ ስለሆነ በይበልጥ የኢትዮጵያ አየር መንገድን patronize እንዲያደርጉ መልእክት አስተላልፋለሁ።
And we're very excited about this new flight because when we first heard about this new flight, we were very
በዚህ በረራ በጣም ነው የተደሰትኩት። በመጀመሪያ በረራ ተሳታፊ በመሆኔም እጅጉን ሀሴት ተሰምቶኛል። እኔ የምወርደው ኮንጎ ነው፣ ግን ብዙ ርቀትን ተጉዤ ነበር የምደርሰው። ይህን ደግሞ የኢትዮጵያ አየር መንገድ እንግልቴን አቅልሎልኛል።
So this is very nice for us, very convenient.
ከድሮ ጀምሮ፣ ከትምህርት ቤት ጀምሮ ስለ ግሪክ ብዙ ታሪኮች አለን። ብዙ የምናውቃቸው ነገሮች አሉ። ከቀደምት የስልጣኔ አገሮች ከነ አክሱም፣ ከነ ሮም፣ ከነ ፐርሺያ ከነሱ ጋር እኩል እድገት የነበራቸው አካባቢዎች ስለሆኑ የነዚህ ታሪክ በአካል ሄጄ ለማየት ጉጉት ስለነበረኝ ይሄ አጋጣሚ ስለተፈጠረልኝ በጣም ደስተኛ ነኝ።
አቶ ተወልደ አክለውም የበረራ መስመሩ ከ18 ዓመት በኋላ መጀመሩ በግሪክና ኢትዮጵያ ለረጅም ዓመታት የነበረውን ግንኙነት የሚያጠናክር መሆኑን ገልጸው ግሪክ በአፍሪካና አውሮፓ መካከል መገኘቷ ደግሞ እንደ ስትራቴጂካዊ መዳረሻነት ለመጠቀም እንደሚረዳቸውም አንስተዋል።
እንደ strategic ጥቅም ያየነው ምንድን ነው? ግሪክ በአውሮፓና በአፍሪካ መካከል ነው ያለችው እና በመካከለኛው ምስራቅ እና ኤዥያ geographically ለወደፊቱ hub አድርገን ለመጠቀም የ geographic location advantage አላት። እሱንም ከግምት ውስጥ አስገብተናል። ሌላው አሁን እንግዲህ ከግሪክ ማታ ተነስቶ ጠዋት አዲስ አበባ በሚገባበት ጊዜ አውሮፕላኑ ብዙ connection ይሰጣል። ደቡብ አፍሪካ ትልቁ መዳረሻ ነው ለግሪክ። ብራዚል፣ አርጀንቲና፣ ምዕራብ አፍሪካ ከኢትዮጵያ ቀጥሎ target ያደረግነው ገበያ ነው።